የአማራ ሕዝብ ተረጋግቶ እንዳይኖር የሚሰራ መሆኑን ተረድተን አንድነታችንን የበለጠ በማጠናከር ፈተናውን ማለፍ ይኖርብናል ሲሉ ኮሎኔል ደመቀ ዘውዱ አሳሰቡ። አንድነታችንን የበለጠ አጠናክረን የጠላትን የመከፋፈል አጀንዳ እናመክነዋለን ሲሉም የሁመራ ከተማ ነዋሪዎች ተናግረዋል። በቀለ ተሾመ።
በአንድ ሀገር ጠንካራ ኢኮኖሚ ለመፍጠርና ሰላም እንዲሰፍን ከተፈለገ የሕዝቦችን አንድነት መገንባት ቀዳሚ ተግባር ነው። በተቃራኒው ጠላት ሀገርን ለማፍረስና ሕዝብን ለመጉዳት ሲፈልግ ደግሞ የመጀመሪያ ተግባሩ የሚያደርገው የሕዝብን አንድነት መሸርሸር ነው። አሸባሪው ህወሓት ኢትዮጵያን ለማፍረስና የአማራን ሕዝብ ለማጥፋት ቀዳሚ አድርጎ ከሰራቸው ስራዎች መካከል ህዝቡ እርስ በርሱ የሚከፋፈልበት አጀንዳዎችን መፈብረክ ነው። የሽብር ቡድኑ አሁንም በሞት አፋፍ ላይ ሆኖ በተላላኪዎቹ ጭምር የአማራን ህዝብ አንድነት ለመሸርሸርና ወደ ከፋ ችግር ለማስገባት የማይቆፍረው ጉድጓድ የለም። ጠላት አማራ ተረጋግቶ ወደ ልማቱ እንዳይገባና ጠባጫሪ እንደሆነ አድርጎ ለማሳየት አያሌ ስራዎችን ሲሰራ መቆየቱ የሚታወቅ ነው ያሉት የወልቃይት ጠገዴ ሰቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ ኮሎኔል ደመቀ ዘውዱም አማራ እርስ በርሱ እንዳይተማመንና በትንሽ በትልቁ ልዩነት እንዲፈጥር አድርጎ አንድነቱን መሸርሸር ሌላው የመታገያ ስልቱ ነው ብለዋል።
የአማራ አንድነትን ለማፍረስ ለመሸርሸር ብዙ ስራዎችን የተሰሩ ናቸው። ለአንዳንዱ በብሔር ሲለያዩት፣ ለአንዳንዱ ደግሞ በጎጥን ሲለያዩት ይታያሉ ማለት ነው።
የአማራ ህዝብ አንድነቱን በማጠናከር የጠላትን ፈተና ለማለፍ ጠንካራ መሪዎችን መፍጠር፣ ልሂቃኑ ከግል ጥቅመኝነት መውጣት፣ እርስ በርስ መወጋገዝን ማስወገድና በምክንያታዊነት ማመን ይገባል ብለዋል ኮሎኔል ደመቀም።
አማራን አንድ የሚያደርጉ፣ አማራ ወደ አንድ የሚሰብኩ፣ ኢትዮጵያን አንድ የሚያደርጉ እሳቤ ያላቸው መሪዎች ሊመጡ ይገባል። የኢትዮጵያን ሕዝብን የሚበትን፣ አማራን የሚበትን አተሳሰብ እሳቤን ይዞ ጥቅምን ማዕከል አድርጎ የግል ክብር ማዕከል አድርጎ የሚሄድ የተማረ ኃይልም ራሱ ማየት ይገባዋል ብዬ ነው የማስበው።
ጠላት እኛን ለማጥቃት አንድነታችንን መሸርሸር አንዱ የማጥቂያ ስልቱ መሆኑን ተረድተን አንድነታችንን የበለጠ አጠናክረን ችግሮቻችንን እንሻገራለን፣ የጠላትንም አጀንዳ እንዲመክን እናደርጋለን ያሉት ደግሞ አስተያየታቸውን ለአማራ ሚዲያ ኮርፖሬሽን የሰጡት የሁመራ ከተማ ነዋሪዎች ናቸው።
አንድ ሲሆን ነው፣ ወደ አንድ ቋታ ስንመጣ ነው አጥብቀን ከፍ ሲል ደግሞ ኢትዮጵያዊነታችንን አስጠብቀን የምናልፈው።
የአማራ ወጣቶች አንድ ካልሆን የነጩ የጥቁርና የቡለበሬ ተረት ይደርስብናል። እንደ አማራ ክልል አንድ ሁነን መታገል አለብን። ነገ ከዚህ በላይ መከራ ይደርስብናል። ስለዚህ ይህን ነገር ተዘጋጅተን አንድ ሁነን እንደ አማራ እንታገል። አስፈላጊም ከሆነ ወጣቱ ከፖለቲካ ውጭ በሆነ ነገር ተደራጅተን አንድነታችንን እናጠናክር ይገባል እላለሁ።
ጠላትማ ግዴታ ነው። እንኳን ከዚህ ከሌላም ገብቶ ሊከፋፍለን ይችላል። እኛ ግን አንከፋፈልም። ልባችን አንድ ነው። አንድ ሆነን ጠላታችን ድል ለማድረግ ነው የምንፈልገው።
ወጣቱም ቢሆን በምክንያት የሚታገል፣ በምክንያት የሚደግፍ መሆን መቻል አለበት። በግለሰቦች ፍላጎት ተልእኮ እየተቀበለ መረበሽ አይገባው። ስለዚህ ምክንያታዊ የሆነ ነገር የሚሸጥ ሀሳብ ይዘን ብንመጣ ነው የተሻለው።